ሰላም ወዳጆቼ፣ እንዴት ናችሁ? አሁን አሁን የገባኝ ነገር ቢኖር በጣም በሚገርም ሁኔታ የእኛን ሕዝብ ሀበሻው ማለት ነው፣ ይቅርታ ከምትጠይቁት ይልቅ እናንተ በመረዳት፣ በእውቀት፣ በማስተዋል፣ ሊመጣ ያለውን ነገር በመረዳት እኔ ይቅርታ ብጠይቅ ይሻላል፣ እኔ ይቅርታ ጠይቄ ሰላም የሚሆን ከሆነ፣ እኔ ይቅርታ ጠይቄ ለዚህ ነገር ሰላም ምክንያት ከሆንኩኝ እኔ ይቅርታ ባደርግ ይሻላል ብላችሁ ይቅርታ ከምትጠይቁት ይልቅ በተፈጠረው ነገር ላይ ወይ ደግሞ በተከሰተው happen ባደረገው ነገር ላይ የራስ ጉዳይ ስራህ ያውጣ ብትሉት በጣም ያከብራችኋል። እንደ ይቅርታ ተቀብሎ በጣም የሚያከብራችሁ እንዲህ ብትሉት ነው። አሁን አሁን እንደምታዩት ይቅርታ የሚጠይቁ ሰዎች misunderstand ሲደረጉ እናያለን። ይቅርታ ማለት ይቅርታ የሚጠይቁ ሰዎች የበሰሉ፣ አስተዋዮች፣ ኃላፊነት የሚሰማቸው፣ መንፈሳዊነት ብቻ ሳይሆን መንፈሳዊን ዓለም የተረዱ፣ ከራስ ወዳድነት የተላቀቁ ሰዎች ናቸው። ይቅርታ የሚቀበሉ ሰዎች ይቅርታ ሲጠየቁ የጀግንነት ስሜት፣ የአሸናፊነት ስሜት ይሰማቸዋል። አንዳንድ ጊዜ እኔ ከልጆቼ ጋር እላፋለሁ እና አንዳንድ ጊዜ አውቄ ወድቅላቸዋለሁ እና በልጆቼ ፊት ላይ የሚታየው የአሸናፊነት ስሜት የሚገርም ነው። በቃ ከዛ በኋላ ማንም የሚችላቸው አይመስላቸውም። እና አንዳንድ ጊዜ በመንፈሳዊ ዓለም ላይ እናንተ እግዚአብሔርን ፈርታችሁ፣ መጽሐፍ ቅዱስን ታዛችሁ፣ የበደላችሁትን ብቻ ሳይሆን የበደሏችሁን ይቅር ለማለት ስትዘጋጁ ሌሎች እንደ ጀግንነት የሚሰማቸው ከሆነ፣ እንደ ሽንፈት የሚቆጥሩ ከሆነ ያው እንደ ልጆቼ የሕፃንነት ባህሪ ነው ማለት ነው። እና ይቅርታ የምንጠይቅ ሰዎች ይቅርታ በመጠየቅ ምንም የምንጎለው ነገር የለም፣ የምንከስረው ነገር የለም። እኛ በክርስቶስ ኢየሱስ ይቅር የተባልን፣ እግዚአብሔር በክርስቶስ ሆኖ ይቅር እንዳላችሁ እናንተም እርስ በርሳችሁ ይቅር ተባባሉ ስለተባልን፣ ያንን ስለተማርን ለሁሉ ሰው ይቅር ለማለት፣ ይቅርታን ለመጠየቅ ዝግጁ ነን። ነገር ግን ይቅርታ የሚጠየቁ ሰዎች የሚያንጸባርቁት ነገር ጥሩ አይደለም። እና እግረ መንገድ ይህንን መልእክት ምን ለማለት ነው የፈለግከው ካላችሁኝ፣ ይቅርታ የምትጠየቁ ሰዎች ይቅርታ የሚጠይቃችሁ ሰው ስለተሸነፈ ወይም ደግሞ በተከሰተው happen ባደረገው ነገር ላይ ስለተገኘ ሳይሆን አርቆ በማየት እግዚአብሔርን ለመታዘዝ ወይም ደግሞ አንዳንድ ተጽዕኖ ፈጣሪ የሆኑ ሰዎች ደግሞ የሚከተላቸው ሰዎች ስላሉ፣ ሕዝብ የሚሰማቸው ሰዎች ስለሆኑ ለነዛ ሰዎች ለመጠንቀቅ የሚያደርጉት ነገር እንጂ ለሌላ አይደለም። ስለዚህ ይቅርታ የምትጠየቁ ሰዎች ይቅርታውን ተቀብላችሁ ሰላምን ለማስቀጠል ሞክሩ። የሰላም ሰዎች ሁኑ። ፍቅር የበደል መዝገብ የለውም። ስለዚህ ይቅርታ የምትጠይቁ ሰዎች እናንተ የገባችሁ ናችሁ፣ እግዚአብሔር የረዳችሁ ናችሁ፣ አስተዋዮች ናችሁ፣ በጣም smart ናችሁ፣ ጌታ የረዳችሁ ናችሁ። በዚሁ ቀጥሉ። ይቅርታ የምትቀበሉ ሰዎች ደግሞ እባካችሁ አግባብ በሆነ መልኩ ለመረዳት ሞክሩ ለማለት ነው። መልካም ቀን።